ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 9 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ ቀጠናዎች የተጠናከረ የፋኖ ወታደራዊ እርምጃና የቀጠለው ያገዛዙ ወታደሮች እጅ መስጠት፣ ረሃብና ጠለምት፣ የአጋች ታጋች ድራማው፣ የአሜሪካ ሪፖርትና የፓርቲዎቹ ጥሪ፣ የወሊድ ሞትና ኢትዮጵያ፣ የሱዳን ጥቃት፣ የፑቲንና ትራምፕ መገናኘትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም ዛሬ ማምሻውን የሰነዘረውን ጥቃት ተከትሎ በተለያዩ ግንባሮች ያደረገውን ውጊያ መሰረት በማድረግ በጠላት ላይ ድል መቀዳጀቱን አስታወቀ። በአንድ ሳምንት ከ160 በላይ ያገዛዙ ወታደሮች፣ አድማ ብተናና ሚሊሻዎች ፋኖን መቀላቀላቸውን አስታውቋል። የአማራ ፋኖ በጎጃም አንደኛው ክፍለ ጦር የሻለቃ እንሙት ያዛቸው ብርጌድ ከአዴት ወደ አግታ እንቅስቃሴ ያደረገውን የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት አብካ ማርያም ቀበሌ ላይ የአገዛዙ ወራሪ ኃይል በቃኝነት ያሰማራው ኃይል ላይ ድንገተኛ ጥቃት በመፈጸም አምስት የስልጣን አስጠባቂው ጦር አባላት ሲሞቱ በርካቶች ቆስለው አዴት በሕክምና ላይ መሆናቸውን ማምሻውን ዛሬ ነሐሴ 9 ቀን 2017 ባወጣው መረጃ አስታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ጦር ከነሐሴ 7 ቀን 2017 ጀምሮ በክፍለ ጦሩ እቅድ በማውጣት ከድርጅቱ ጋር በመቀናጀት በእቅድ እየተንቀሳቀሰ ሲሆን፣ በዛሬው ዕለት ጠላት በሜጫ ዙሪያ ለረጅም ወራት ይዞት የቆየውን የዳጊን ካምፕ ሙሉ በሙሉ በመልቀቅና በዙሪያ ያሉ ቀበሌዎችን ነጻ ማውጣት የተቻለ ሲሆን፣ አሁን ላይ ከዳጊ ወደ አፈሳና ገርጨጭ እያባረሩት ይገኛሉ ሲል የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ አስታውቋል። በተደጋጋሚ በዚህ 3 ቀናት ብቻ በርካታ ስራዎች በመስራት ድልና ምርኮች የሚታይ የሚዳሰስ ስራዎች ምስክር ናቸው ባለው ወታደራዊ እንቅስቃሴ ወራሪው የአብይ አህመድ ስልጣን አስጠባቂ ኃይል በተግባር በውጊያ የተሸነፈ መሆኑን ለመሸፋፈን ሀሰተኛ የሚዲያ ሰራዊቶችን ቢያዘምትም በፋኖ በተግባር እየሰራ እያሳየ መሆኑን ህዝባችን ሊያውቅልን ይገባል ሲል አስታውቋል። ይህ በእንዲህ እንዳለ የሻለቃ እንሙት ያዛቸው ብርጌድና የጣናው መብረቅ ብርጌድ መብረቁ ሻለቃና ስንጥቅ ሻለቃ እንዲሁም የቅንባባ ሻለቃ በጋራ ጥምረት መፍጠር በሁለት አቅጣጫ ከብራቃትና ዴንሳ ባታ የተንቀሳቀሰውን የጠላት ኃይል ከረፋዱ 4 ሰዓት ጀምሮ ሮብ ገበያ መስተያየት ላይ አንገት ለአንገት በመተናነቅ የወራሪውን ኃይል እቅድ በማክሸፍ ባለበት እየቀጠቀጡት ይገኛሉ በማለት በዚህ የተደናገጠው የአረመኔው ኃይል ራሱን ለማዳን ያለ የሌለውን ከባድ መሳሪያዎችና ሞርተሮች ሲተኩስ መዋሉን የአማራ ፋኖ በጎጃም አንደኛው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ባወጣው ተጨማሪ መረጃ ገልጿል። ውጊያው መቀጠሉን ከመቼውም በላይ የትግሉ ምዕራፍ በአደረጃጀትም በትጥቅም በአውደ ውጊያ ከህዝባችን ጋር ታላላቅ ጀብዶች በመቀናጀት ላይ ሲሆን፣ ለሽርፍራፊ ጥቅም ብላችሁ ከጠላት ጎን የተሰለፋችሁ ወንድሞቻችን የመሪያችን የምህረት ጥሪ ተቀብላችሁ ፋኖ እንድትቀላቀሉ ጥሪያችን እናስተላልፋለን በማለት ዳግም አስታውቋል። ባለፈው 2 ሳምንት ብቻ የአማራ ፋኖ በጎጃም ከደብረ ወርቅ ከተማ በመውጣት 125 የሚሊሻ አባላት የዘጠነኛው ሳሙኤል አወቀ ክፍለ ጦር ሶማ ብርጌድን ከነሙሉ ትጥቃቸው መቀላቀላቸውን አስታውሶ ከሰሞኑ በዚህ ሳምንት ብቻ 20 የአረመኔው ሰራዊት አባላት የቀኝ ጌታ ዮፍታሔ ንጉሴን ስድስተኛ ክፍለ ጦር መቀላቀላቸውን ወደ ኢንጂነር ክብር ተመስገን ብርጌድ የተቀላቀሉትንም በስም ጭምር ይፋ በማድረግ ዛሬ ነሐሴ 9 ቀን 2017 ዓ.ም የአረመኔው አገዛዝ አገልጋይ የነበረ አይሳን አበ የተባለ ሚሊሻ ከነሙሉ ትጥቁ ከሄላም ገጂ በመውጣት የአዲስ አለማየሁ ሰባተኛው ክፍለ ጦርን መቀላቀሉን፣ ካለፈው ሳምንት የቋራ ኦፕሬሽን በኋላም 18 የአረመኔው አገዛዝ ሰራዊት አባላት የገረመው ወንዳወክ ብርጌድን መቀላቀላቸውን በመጥቀስ በአጠቃላይ ባለፉት 2 ሳምንታት የዛሬውን ጨምሮ ከ164 በላይ የአገዛዙ ስልጣን አስጠባቂ ወታደሮች፣ ሚሊሻና አድማ ብተና ፋኖን መቀላቀላቸውን አስታውቋል። የአማራ ፋኖ በጎጃም አንደኛው ክፍለ ጦር ጥምር ኃይል ከቢኮሎ አባይ በቅርብ ርቀት የምትገኘው ዳጊ ከተማንም ዛሬ ሙሉ ለሙሉ መቆጣጠሩን ያስታወቀ ሲሆን በከበባ መደምሰስ፣ ሽምቅ ተናጥላዊ ጥቃት፣ ስቦ ማስከዳት ኃይል ግንባታችን ተጠናክሮ ይቀጥላል ሲል አስታውቋል። ይህ በእንዲህ እንዳለ የአገዛዙ ወታደራዊ አዛዦች ሰሞኑን በከፍተኛ ወታደራዊ አዛዦች ተደረገ የተባለን ምክክር መሰረት አድርገው በየደረጃው ላሉ የአገዛዙ ሰራዊት አባላት በተለይም በስልጠናና ስልጠናቸውን እያጠናቀቁ ላሉ መኮንኖች ጭምር ኢትዮጵያ ድሃ የሆነችው ብልጽግና አምጥተናል፣ አገሪቱን አሳድገናል ከሚለው ትርክት ጎን ለጎን ድሃ የሆነው ወደብ ስለሌለ ነው፣ ወደባችንን በማስመለስ የእናንተና የቤተሰቦቻችሁን ብቻ ሳይሆን የመላውን ሕዝብ ኑሮ እናሻሽላለን በሚል ኤርትራን ለመውረር አገዛዙ እያደረገ ያለውን እንቅስቃሴ በተመለከተ ሰፊ ቅስቀሳ የተደረገ ሲሆን ወደባችንን ለማስከበር ስንንቀሳቀስ በውስጥ የሚወጉን ኃይሎችን በየአካባቢው ከህዝብ በቀላሉ ነጥላቸዋለን የሚል ገለጻዎች እንደነበሩም ታውቋል። አገዛዙ በተደጋጋሚ የአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ያሰበው ወታደራዊ ድል ባይቀዳጅም በሰላማዊ ሰዎች ላይ ጥቃት ሲፈጽም የቆየ ሲሆን በቅርቡም ዘመቻ ማዕበል ባለው ዋና ዋና የፋኖ መሪዎችን በመግደል ትግሉን በበላይነት አጠናቅቃለሁ በሚል የሰነዘረው ጥቃት መክሸፉ አይዘነጋም።
በአማራ ክልል ሰሜን ጎንደር ዞን በጠለምትም ዳጃች ሜዳ ወረዳም የዝናብ እጥረት ባስከተለው ችግር በሺዎች የሚቆጠሩ የቀንድና የጋማ ከብቶች በረሃብ መሞታቸውን የወረዳው አስተዳዳሪ አስታወቁ። ሞት በሰዎች ላይ ባይከሰትም በችግሩ ምክንያት በርካታዎች አካባቢያቸውን እየለቀቁ እየተሰደዱ እንደሆነም ተገልጿል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ጉዳዩ በትክክል ከተጠና በኋላ ምላሽ እንደሚሰጥ የገለጸ ቢሆን የጠለምትም ደጃች ሜዳ ወረዳ በክረምት ባለመዝነቡ በወረዳው 11 ቀበሌዎች በግጦሽና በእንስሳት ምግብ እጦት ሰዎችና እንስሳቶች መቸገራቸውን ወረዳ አስተዳደሩ አመልክቷል። የወረዳው ግብርና ጽሕፈት ቤት ኃላፊው አቶ ግዛው ዘነበ በወረዳው 5669 ሄክታር መሬት በዘር ተሸፍኖ የነበረ ቢሆንም መብቀል ባለመቻሉም በርካታ እንስሳት በመኖ እጥረት ሕይወታቸውን አልፏልም ብለዋል። በአጠቃላይ በወረዳው 24 ቀበሌዎች ከሚኖሩ 132,000 ነዋሪዎች መካከል የዝናብ እጥረት ባለባቸው ቆላማዎች 11 ቀበሌዎች የሚኖሩ ከ52,000 በላይ ዜጎች ለምግብ እጥረት መጋለጣቸውን ኃላፊው ገልጸዋል። ለአርሶ አደሩ ዋነኛ የጀርባ አጥንት የሆኑት 411 የዳልጋም ከብቶች፣ 172 የጋማ እንስሳት፣ 2912 ፍየሎችና በጎች በተከሰተው የዝናብ እጥረት ምክንያት መኖ በማጣታቸው ሕይወታቸው ማለፉም ተገልጿል። የወረዳው አደጋ መከላከል ቅድመ ማስጠንቀቂያ ቡድን መሪ የሆኑት አቶ መሰረትም ጥላሁን በተለይ በዝናብ እጥረት 3000 ያክል እንስሳት ሕይወታቸው ማለፉን የገለጹ ሲሆን በአሁኑ ሰዓት ከሞት የተረፉትም 71,500 እንስሳትም ከፍተኛ የመኖ እጥረትም እንደተከሰተባቸው ገልጸዋል። አብዛኛው የአካባቢ ወጣቶችም ወደ አጎራባች አካባቢዎች መሰደዳቸውን የገለጹትም ኃላፊው ደካሞችና መንቀሳቀስ የማይችሉ ሰዎች ብቻ ከቤት መቅረታቸውን አክለዋል። ኮሚቴም ተቋቁሞ በከፋ ሁኔታ የተጎዱ የአካባቢውን ነዋሪዎችን እንዲመለከት መደረጉን ግኝትም ወደ ዞን መላኩንም ቡድኑ መሪው አስረድተዋል። በአማራ ክልል ደቡብ ጎንደር ዞን 7 ወረዳዎች በሚገኙ 57 ቀበሌዎች በተከሰተ የዝናብ እጥረት 175,915 ሰዎች ለችግር መጋለጣቸውን ቀደም ሲል የዞኑ አደጋ መከላከልና ምግብ ዋስትናም ተጠሪ ጽሕፈት ቤትም ለመገናኛ ብዙሃን ገልጸዋል።
የአማራ ፋኖ ብሔራዊ ኃይል በሰሜንና ደቡብ አማራ ቀጠና የወሰዳቸውን ወታደራዊ እርምጃዎች ተከትሎ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ነሐሴ 9 ቀን 2017 ዓ.ም ይፋ ባደረገው መረጃ በሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር እንደ አዲስ የተደራጀው ክፍለ ጦር ዙ 23ን ከጥቅም ውጭ ያደረገበት ወታደራዊ እንቅስቃሴ አድርጎ እንደነበር ገለጸ። በቅርቡ ፋሲል ክፍለ ጦርና ኢንጂነር ስመኘው ክፍለ ጦር በመዋሃድ በቀጠናው ነበልባሉ ፎገራ ክፍለ ጦር ተብለው ከተደራጁ በኋላ ዛሬ ነሐሴ 9 ቀን 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ በተለያዩ ቦታዎች የማጥቃት እርምጃ ወስደው ድል መቀዳጀታቸውን አስታውሷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የተውጣጡ ቲም የፋኖ አባላትም ታላቅ ጀብዱ መፈጸማቸውን ጭምር በዛሬ መግለጫው የጠቀሰ ሲሆን የአፋብኃ ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እድሪስ የአፋብኃን ዕለታዊ መረጃ አስታኮ ማብራሪያ ሰጥቷል።
እንግዲህ ዛሬ በሶስቱም አቅጣጫ ተጋድሎ ሲደረግ ውሏል። በተለይ በሁለቱ ማለት ነው። የመጀመሪያው የሚይዘው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ይሆናል ማለት ነው። በዛሬው ዕለት እንግዲህ ነበልባሉ ፎገራ ክፍለ ጦር ከጠዋቱ 12 ሰዓት ጀምሮ በተለያዩ ቦታዎች ማጥቃት ሲሰንዝሮ ነበር። በዚህም ከፍተኛ ውጤት የተገኘበት ሁኔታ ነው ያለው። በተለይም በዝንጥል፣ በነጭ ሳር፣ በሰቆጣና አካባቢው በተደረገ ማጥቃት ከፍተኛ ውጤት የተገኘበት ሁኔታ ነው ያለው። ይህም የሆነው እንግዲህ አገዛዙ ከጎንደር ወደ ባህር ዳር የብልጽግናን ካድሬዎች ይዞ በመንቀሳቀስ ላይ ያለ በተለይም ቅድም በተጠቀሱበት ቦታዎች ላይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ነበልባሉ ፎገራ ቀጠና በመሆኑ በዛ ሲንቀሳቀስ በተወሰደ የማጥቃት ስራ ከፍተኛ ጉዳት ያስተናገደ ሲሆን ለዚህ እንግዲህ እንደ ድጋፍ ይሆንልኛል በማለት ከአዲስ ዘመንና ከደብረ ታቦር ዙ 23 እና ሌሎች ከባድ የቡድን መሳሪያዎችን ጭኖ በመምጣት ድጋፍ ለማድረግ ሞክሮ ነበር። በዚህም እንግዲህ የሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ክፍለ ጦር በወሰደው የማጥቃት እርምጃ ዙ 23ን ጨምሮ በርካታ የቡድን መሳሪያዎችን ከጥቅም ውጭ ለማድረግ ችሏል ማለት ነው። ይሄ እንግዲህ ረዘም ያለ ሰዓት የፈጀ ተጋድሎ ነበር። በአገዛዙ በኩልም ይህንን ኃይል ለማስለቀቅ ወይም ደግሞ ከድምሰሳ ለማዳን ባደረገው እንቅስቃሴ የእሱን ኃይል ማትረፍ አልቻለም። የአገዛዙ ኃይል እንግዲህ በዛሬው ቀን ከፍተኛ ቁሳዊና ሰብአዊ ኪሳራ በማስተናገድ ነው የዋለው ማለት ነው። በሌላው መረጃዬ እንደዚሁ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ማለቴ ነው በመተማ ወረዳ እንደዚሁ አሁንም እንቅስቃሴ ተደርጎ ነበር። ሲንቀሳቀስ የነበረው በተወሰደበት የደፈጣ ጥቃት ማለት ነው 9 የሚሆኑት የአገዛዙ ኃይል ሲደመሰሱ አንድ ሰው እንደዚሁ እጁን የሰጠበት ሁኔታ ነው ያለው ማለት ነው። በዚህም እንግዲህ አገዛዙ ባልጠበቀውና ባላቀደው መንገድ የመደበኛ ውጊያ ሲጠብቅ፣ ነገር ግን በተወሰደበት የደፈጣ ማጥቃት በርካታ ኃይሉን እያጣ ያለበት ሁኔታ ነው ያለው። በሁለተኛ ደረጃ የምናገኘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ነው። እሱም እንግዲህ በዛሬው ዕለት ከፍተኛ የሆነ ተጋድሎ ሲያደርግ ውሏል። በተለይም በይፋት ቀጠና ከአጣዬ ከተማ በቅርብ ርቀት በሚገኘው በርግቢ በሚባል አካባቢ ቢያንስ ረዘም ላሉ ወራት ተከማችቶ ህዝባችንን ሲያሰቃይ ሲያሳቅቅ የነበረውን የአገዛዙ ኃይል እርምጃ ተወስዶበታል። በዚህም እንግዲህ እንቅስቃሴ ቢያንስ ከአራት ክፍለ ጦሮች የተውጣጡ በቲም ደረጃ ያሉ ማለት ነው በጥቂት ኃይል የተመታበት ሁኔታ ነው ያለው። በዚህ እንቅስቃሴ ላይም በተለይም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ 7 ለ70 ክፍለ ጦርና አጼ ይኩኖ አምላክ ክፍለ ጦር በከፍተኛ ተጋድሎ ያደረጉ ሲሆን ከዚህ ጋርም አብሮ የነጎድጓድ ክፍለ ጦር እና የዳዶ ክፍለ ጦር ከዚህ ከነኚህ ክፍለ ጦሮች የተውጣጡ በሻምበል በቲም ደረጃም ቢሆኑ አብሮ የጋራ ኦፕሬሽን ለመስራት በተለይም በቀጣይ ለምናደርገው የሰራዊት ውህደት ይረዳ ዘንድ በሚል ከሁሉም ክፍለ ጦሮች የተውጣጡ ጥቂት የቲም አባላትን በማሳተፍ በዛሬው ዕለት እንግዲህ ከፍተኛ ተጋድሎ ሲደረግ የዋለበት ሁኔታ ነው ያለው ማለት ነው። አገዛዙም እንግዲህ በዚህ በተደረገው እንቅስቃሴ ከፍተኛ ውዥንብር ውስጥ የገባበት ሁኔታ እንዳለ ነው ለማየት የቻልነው። በተለይም ይሄ ቦታ እንደምታስታውሱት አጣዬ ከተማን በጣም በቅርብ ርቀት ላይ ያለ ቦታ ነው። አጣዬ ከ10 ጊዜ በላይ የተቃጠለች ነች። እሱ ብቻ ሳይሆን ጠቅላላ የመንዝን ቀጣና የሚያስተሳስር መንገድ ነው። በርግቢ ማለት ወደ መሀል ሜዳ፣ ሞላሌ፣ ዘመሮና ወገሬ የሚወጣው ከዚህ ከይፋት ቀጠና ወደዛ የሚያገናኝ ዳገቱ ላይ የሚገኝ ቦታ ነው። ከዚህም ስታመጡት ምንድነው ጥቁር አስፋልት ገዢ የሆነ ቦታ በመሆኑ በዛሬው ቀን እንደዚህ በቅንጅት በተሰራ ኦፕሬሽን ከፍተኛ ሽብር ውስጥ የገባበት ሁኔታ እንዳለና በተለይም ከመንዝ መሀል ሜዳና ከአጣዬ እንዲሁም ከኢሸራቤል አቅጣጫ ድጋፍ ለመስጠት ቢሞክርም ቅድም የጠቀስኳቸው ክፍለ ጦሮች በቲም ይሁን በሻምበል ደረጃ መንገድ በመዝጋታቸው በከፍተኛ ሽብር ውስጥ ሆኖ አሁንም የእናንተ ጋር እያወራሁበት ባለው ሰዓት ጭምር ውጊያው እንዳልቆመና በዛም የጠላት ኃይል በርካታው የተደመሰሰ ሲሆን ሌላውም እንዲሁ ሰብአዊና ቁሳዊ ኪሳራ እንዳስተናገደ ለማወቅ ተችሏል ማለት ነው። ሌላው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በኢንተርኔት መቆራረጥ ምክንያት በቂ መረጃ ማግኘት አልተቻለም። ይሁንና በተለያዩ ምንጮች ለማግኘት ባረኩት ጥረት ያገኘሁት የአገዛዙ ኃይል እየተናደ መሆኑን አግኝቻለሁ፣ መረጃ ማለት ነው። ሌሎቹ ምናልባት እንደደረሱ የምናደርሳችሁ ይሆናል። የልጅ ኢያሱ ኮር የጎፍ ክፍለ ጦርን ከተለያዩ ቦታ የተንቀሳቀሱ የሚሊሻ አካላት በመክዳት የተቀላቀሉ ሲሆን እነሱም ለትግሉ ወይም ደግሞ ወደ ቀጣይ ለሚደረጉ የአገዛዙን እቅድና ሚስጢሮች ለድርጅታችን እንዳቀበሉ ነው መረጃ የተገኘው። እንግዲህ አገዛዙ በተለያየ ቦታ ከቀን ወደ ቀን እየከዳ እየፈራረሰ የፋኖን ኃይል እየተቀላቀለ ያለበት ሁኔታ እንዳለ ለመጥቀስ ነው።
የ32 ዓመቷ የሁለት ልጆች እናት ዮርዳኖስ ጋየም የልጆቿንና የቤተሰቧን ሕይወት ለማቅናትም ከሀገሯ ኢትዮጵያም ርቃ በደቡብ ሱዳን በመስራት ላይ ሳለች ባልጠበቀችው ሁኔታ የስልክ ጥሪ ወይም missed call ም ይደርሳታል። ባለፈው ሐምሌ 22 2017 ዓ.ም ምሽትም 1 ሰዓት ተኩል ላይ የደረሳት የስልክ ጥሪ ሕይወቷን ለዘላለም የሚቀይር የሰቆቃ ድራማ መጋረጃ መሆኑን ተናግራለች። ቤተሰቦችም ደወሉልኝ፣ ልጅሽ ጠፍቶብሻል አሉኝ ትላለች ዮርዳኖስም። እኔም እንደመሰለኝ ቤታችን አካባቢ ጉድጓድ ስላለ ገብቶባቸው ይሆናል ወይስ የታመመችውን አያቴን ተከትሎ ሄዶ ይሆን እንጂ ልጄ ይታገታል ብዬም በጭራሽ አላሰብኩም ትላለች። በትግራይ ክልል በሽሬ አቅራቢያ በሚገኘው መኖሪያ ቤታቸው ዮርዳኖስ የንጹህ የእናትነትም ስጋትም በማግስቱም ጠዋትም ወደ አሳፋሪ እውነታ የተቀየረ ሲሆን profile ፎቶዋን ሽጉጥም ከሆነና ስሙ ማይክ ብላክ ከሚል የኢሞ account የተደወለላትም ሲሆን ድምፁም ቀዝቃዛ እንደነበረም ታወሳለች። ልጅሽ አልጠፋም፣ በእኛ እጅ ወድቋል፣ ገንዘብ ከከፈልሽም ይለቀቃል ሲልም ይነግራታል። የመጀመሪያ ጥያቄያቸው 2 ሚሊዮን ብር ነበር ያለችው ዮርዳኖስ ከብዙ ልመና በኋላ ወደ 1.7 ሚሊዮን ዝቅ አደረጉልኝ። ከዚያም የልጇን የመጀመሪያ ቪዲዮ እንደላኩላትና ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎ አንድ እግሩ ወደሚታይ ሰው ሄዶ ሲታቀፍ ይታያል ስትል ዮርዳኖስ በህመም ታስታውሳለች። በተስፋም ተሞልታም ያላትን አሟጣም 600 ሺህ ብር የላከችው ዮርዳኖስ እባካችሁ አደራ ልጄም እንዳይርበው ሙሉውን እልክላችኋለሁ ስትልም ትማጸናለች። በማግስቱ አርብም ሌላ ቪዲዮም ይከተላል። በዚህ ግን ልጇ ናኦድ በቢላም ታግቶ እንደነበረና እናቴ እንዳይገድሉኝ ገንዘቡን ላኪላቸው ሲል በድንጋጤ ይጮህ እንደነበረም ታስታውሳለች። 400 ሺህ ብርም በአጭር ጊዜም ካላክሽ ልጅሽን በህይወት አታገኙም የሚል ዛቻም የደረሳት ዮርዳኖስ ይህ ሁሉ ድራማ ውሸት እንደነበረም አጋቾቹ ልጇን ናኦድን አርብ ዕለትም ገድለውትም የቀረውን ገንዘብ ለመውሰድ በድምፅና በቪዲዮ አቀነባብረው ሲደራደሩ እንደነበረም ተናግራለች። ወደ ሀገሯ ለመመለስ በዝግጅት ላይ ሳለችም የዓለም አስከፊ ገጽታ ያየችው ዮርዳኖስ የልጇም የአስክሬን ፎቶም በጣም እንዳሳዘናትና የልጄን አስክሬን ፎቶም ሳየው ራሴን ስቼ ወደኩኝ፣ ከዚህም ሰዎችም አንስተው ካረጋጉኝ በኋላም ወደ ሀገሬም ሸኙኝ ትላለች። ሽሬ ስትደርስም ከልጄ አስክሬን ጋር ተቀዳድመን ነው የገባነው፣ በቀብሩ ላይም ተገኘሁኝ ያለችው ዮርዳኖስ ምንም እንኳን ከግድያው ጋር በተያያዘ 9 ተጠርጣሪዎች ቢያዙም ዋነኛዎቹ ወንጀለኞች ከሀገር እንደሸሹም እንደተነገራትና ይህም ሁኔታም መንግስት ባለበት አገር ህጻናትም እንደዚህ በጭካኔም ታግተው ሲገደሉ ማየት ያሳዝናል ስትል የፍትህ ስርዓቱ በልጇ ገዳዮች ላይ የማያዳግም እርምጃ እንዲወስድም በእናትነትና በሴትነትም ድምጿም ተማጽናለች።
የዛሬው ቀን የአብይ አህመድ ልደት ነው በሚል ጥቂት ደጋፊዎቹ ለማሞካሸት የሞከሩት አብይ አህመድ ባለፉት 7 ዓመታት በኢትዮጵያ ሕዝብ ላይ የመጣው መከራ ተቆጥሮ የሚያልቅና አብይ አህመድ ስልጣን ላይ በቆየ ቁጥር ለሀገሪቱ ተጨማሪ ጥፋትና ለንጹሐን እልቂት ምክንያት መሆኑ በግልጽ ያሳያል የሚሉ አስተያየቶች ተከትለው ቀርበዋል። አብይ አህመድ ስልጣን ላይ ከወጣ በኋላ ዜጎች በማንነት ሳቢያ በተለይም በስፋት የሚጨፈጨፉበት፣ በአደባባይ ተጋድመው እንደ ከብት ታርደው ቪዲዮዎቻቸው የሚለቀቅበት፣ አብይ ባደራጀው ሸኔ ስም ሃይማኖት ተኮርና ብሔር ተኮር ጥቃቶች በተደጋጋሚ የተፈጸሙበት፣ በዚህም የአማራ ህዝብና ኦርቶዶክስ ግንባር ቀደም ተጠቂ የሆኑበት፣ ከህወሓት ጋር ያደረገውን ጦርነት ተከትሎ ከ1 ሚሊዮን በላይ ሰዎች ያለቁበት፣ በሱ ዘመን ከ20 ሚሊዮን ህዝብ በላይ ከአካባቢው መፈናቀሉና የሰው ህይወት ከችግኝና ከዘንባባ የረከሰበት ሰዓት መፈጠሩ፣ የጎረቤት ሀገራት ሰራዊት አስገብቶ የገዛ ዜጎቹን የሚያስገድል፣ የሚያስደፍር፣ የሚያፈናቅል፣ በዘመነ አብይ የሰው ልጅ ከነ ህይወቱ ሲቃጠል፣ አህያ ላይ አስከሬን ተጭኖ ሲፎከር፣ አንገት በቢላዋ ሲታረድ የታየበት ዓመታት ድርጊቱ ሊታወስ ይገባል እንጂ አብይ አህመድ ልደቱን አስታኮ እንኳን አደረሰ ሊባል አይገባም የሚሉ አስተያየቶች ተከትለው ቀርበዋል። ህገ መንግስት የተባለውን የጣሰበት፣ ክልሎችን እርስ በርስ የሚዋጉበት፣ በመንግስት የሚታቀድ ቀውስ የሚጠነሰስበት፣ ሀገር ማዋለዱን በማህበራዊ ሚዲያ ልደቱን አስታኮ የወጣው መረጃ አስታውሷል። ከ86 ሚሊዮን ህዝብ በላይ ከድህነት ወለል በታች በቀን አንድ ጊዜ መብላት እንደማይችል የተመሰከረባት ኢትዮጵያ በሀገሪቱ ሰላም ጠፍቶ የእርስ በርስ ጦርነት መበርከቱ የህግ የበላይነትና ተጠያቂነት የሚባሉ ነገሮች ትዝ የማይለው አገዛዝ፣ ፍትህ አይኖ የጠፋበትና የጉልበት ዘረኛ አገዛዝ የነገሰበት፣ ዜጎች በገዛ አገራቸው በአፓርታይድ ህግ እየተቀጡ ያለበት፣ በተለይም በአዲስ አበባ ዜጎች እንደ ሁለተኛና ሶስተኛ ዜጋ የሚታዩበት፣ በብሔራቸው ሳቢያ ቤታቸው የሚፈርስ የሚሳደዱበት፣ በአማራ ህዝብ ላይ የከፈተው ግልጽ ጦርነት አገዛዙ ሙሉ ለሙሉ መንግስታዊ ቅርጽ እንደሌለውና የወራሪነት ባህሪውን በተግባር ያሳየበትና ዛሬም ድረስ ሰላማዊ ሰዎች ላይ ባሰማራው ሰራዊት አማካኝነት የሚፈጽመው ጭፍጨፋ በአየርና በምድር በከባድ መሳሪያ ጭምር ለዜጎች እልቂት፣ ጤና ጣቢያዎችና ትምህርት ቤቶችን ጭምር እንደ አንድ ወራሪ ሰራዊት ኢላማ አድርጎ ያጠፋበት እንቅስቃሴ ልደቱ ሲታሰብ አብሮ የሚነሳ መሆኑን በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ሀሳባቸውን በአደባባይ የገለጹ የምክር ቤት አባላት ሳይቀር ያለመከሰስ መብታቸው ሳይነሳ የታሰሩበት፣ ማህበራዊ አንቂዎች፣ ጋዜጠኞች ዛሬም በግፍ እስር የሚማቅቁበትና የአማራ ብሔር ተወላጆች በመላው አገሪቱ ይቃወማሉ ተብሎ ሁሉ ያለ በደላቸው በአማራ ማንነታቸው ሳቢያ ተሳደው የሚታሰሩበት፣ አዋሽ አርባን ጨምሮ በተለያዩ ማጎሪያ ጣቢያዎች በግፍ የሚሰቃዩበት ሁኔታ ዛሬም ድረስ ያላበቃ ሲሆን፣ አብይ አህመድ ከታወሰ በእነዚህና በሌሎችም ባልተጠቀሱ ግፎቹ የሚታወስ ሲሆን፣ በፓርላማ ጭምር ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ንጹሐን እየተጨፈጨፉ ስንዴ ኤክስፖርት እናደርጋለን በማለት የአገዛዙ ዋና ትኩረት የዜጎች መጨፍጨፍ፣ በማንነታቸው መሳደድና እንደ መንግስት የዜጎችን ሰላምና ደህንነት የማስጠበቅ ኃላፊነት ያለበት ቢሆንም፣ የአማራ ሕዝብ በሚከፍለው ግብር ጭምር የሚገድለውና የሚያሳድደው መንግስታዊ ስርዓት በይፋ የታወጀበት፣ ከዚህ ቀደም በህወሓት የበላይነት በሚመራው አገዛዝ ከታየውም በከፋ ሁኔታ የአገሪቱ ኢኮኖሚያዊ ቀውስ የተባባሰበትና ዜጎች መሄጃ ያጡበት፣ ዓለም አቀፉ የገንዘብ ድርጅት IMF የኢትዮጵያ ብሔራዊ ካላንደር ጭምር እንዲቀየር እስከ መጠየቅ የደረሰበትን ተንበርካኪነትና እነሱ ያቀረቡትን ጥያቄ በመቀበል የአገሪቱን ኢኮኖሚ ቀውስ ውስጥ የከተተበት፣ የብር የመግዛት አቅም ተዳክሞ ዛሬ የጤና ባለሙያዎች፣ መምህራን፣ ሰራተኞች ጭምር ልጆቻቸውን የሚመግቡበት፣ ራሳቸው በልተው የሚያድሩበት ሁኔታ ብርቅ የሆነበት፣ የመንግስት ሰራተኞች ከስራ ወጥተው ምግብ በአደባባይ የተለያዩ ድርጅቶች ትራፊ እስከ መለመን የደረሱበት፣ በኢትዮጵያ ታሪክ ታይቶ የማይታወቅ ሰቆቃ የደረሰበት ሲሆን፣ በተቃራኒው አብይ አህመድ የዜጎችን ሞት፣ መፈናቀልና መራብ ወደ ጎን በማድረግ ብልጭልጭ ፕሮጀክቶችና ጦርነት ላይ ብቻ የአገሪቱን ሀብት የሚያባክንበት፣ አገሪቱን ለአረቦች አስቀድሞ እየቸበቸበ ከአረብ ኤሚሬትና ከቱርክ ጋር ግንባር ፈጥሮ እየወሰዳቸው ያሉ እርምጃዎችና በርከት ያሉ የጦር መሳሪያዎችን ድሮንን ጨምሮ እየሰበሰበ የሚገኝበት፣ ኤርትራን ለመውረር ዋዜማ ላይ ያለበትና ትግራይም የዳግም ወረራ ስጋት ላይ ወደቀችበት፣ በአካባቢው ሀገራት ጭምር በዲፕሎማሲ ከፍተኛ ተቀባይነት ያላት ኢትዮጵያ ዛሬ ከነ ኬንያ በታችና በምስራቅ አፍሪካ በበጥባጭነትና ተንኳሽነት ተለይታ እንድትታይ የተደረገበት ውድቀትም በአብይ አህመድ አገዛዝ የመጣ በመሆኑ ልደቱ የሚከበር ከሆነ እነዚህ ወንጀሎቹ ጭምር መነሳት ያለባቸው፣ በጦር ወንጀል ተፈላጊ የሚሆን ሕግና ስርዓት ሲመጣ እድሜ ሰጥቶት ለሕግ መቅረብ ያለበት የጦር ወንጀለኛ መሆኑ ጭምር ልደቱን አስታኮ ሊታወስ ይገባል የሚለው አስተያየቶች ሲንሸራሸሩ አስተውለናል። በተቃራኒው አገዛዙ ካድሬዎች እንኳን ተወለድክ በማለት ለማሞካሸት የሚሞክሩ ቢሆንም፣ አገዛዙ ቀጥሮ የሚያሰማራቸው ማህበራዊ ሚዲያ ካድሬዎች በተመሳሳይ አገዛዙን ግፍ ወደ ጎን በማድረግ ከህዝቡ ጋር ብሽሽቅ ውስጥ መግባታቸው አይዘነጋም። ባልደራስ ለእውነተኛና ዲሞክራሲ ፓርቲ አሜሪካ በኢትዮጵያ አገዛዝ ላይ ያወጣችውን ዓመታዊ ሪፖርት እንደሚደግፍ አስታውቆ፣ ሪፖርቱን መሰረት አድርጎ በብልጽግና አገዛዝ ላይ ተጠያቂነት እንዲኖርና ተበዳዮች ፍትህ እንዲያገኙ ጥሪ አቅርበዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ነሐሴ 9 ቀን 2017 ዓ.ም ይፋ ባደረገው መግለጫ የአሜሪካ መንግስት በኢትዮጵያ እየተፈጸመ ያለውን እልቂት በተመለከተ ባወጣው ሪፖርት መሰረት በደል የተፈጸመባቸው ዜጎች ፍትህ እንዲያገኙ በገዳዮችና በአፋኞች ላይ ጫና እንዲደረግ ጥሪ አቅርበዋል። ፓርቲ ባወጣው በዚሁ መግለጫ የኢትዮጵያ ሕዝብ መከራ ብሔርን መሰረት ካደረገው ህገ መንግስት የሚመነጭ መሆኑን ጠቅሶ፣ የአማራ ሕዝብ ደግሞ በዚህ ብሔርን መሰረት ባደረገው ህገ መንግስት አማካኝነት በታቀደና በተደራጀ መልኩ እየተጨፈጨፈና እየተጠቃ መሆኑን ባልደራስ በጽኑ ያምናል ሲል አስታውቋል። የአሜሪካ ውጭ ጉዳይ ሚኒስትር በዓመታዊ ሪፖርቱ እንዳረጋገጠው በአማራ ክልል ጦርነት ባለፈው የፈረንጆቹ ዓመት ብቻ 248 ሰላማዊ ሰዎች በድሮን ጥቃት መገደላቸውን በሪፖርቱ መመልከቱን ያስታወሰው ባልደራስ፣ የብልጽግና መንግስት በትጥቅ ትግል ያልተሰማሩ አማራዎችን በገንዘባቸው ጭምር በተገዛ ድሮን እየጨፈጨፈ መሆኑና ከዚህ ድርጊቱ እንዲታቀብ ተደጋጋሚ መግለጫ ቢያወጣም ባልደራስ ሰሚ እንዳላገኘ ጠቅሷል። በአማራ ህዝብ ላይ እየደረሰ ያለውን ስፍር ቁጥር የሌለው መከራ እያባባሱትና በግንባር ቀደምትነት እየመሩት ያሉት ደግሞ አማራን ወክሎ በስልጣን ላይ የተቀመጡ የብልጽግና ባለስልጣናት ጭምር መሆናቸውም በዚሁ መግለጫው ጠቅሷል። የኢትዮጵያን አጠቃላይ ሰብአዊ መብቶች ሁኔታ የዳሰሰው የአሜሪካ ውጭ ጉዳይ ዓመታዊ ሪፖርት በሺ የሚቆጠሩ ዜጎች ለከፋ ሰብአዊ ጥሰት መጋለጣቸውና ቢያንስ 1351 ንጹሐን ዜጎች በመንግስት ኃይሎችና በታጣቂ ኃይሎች ጥቃት መገደላቸውን ይፋ ቢያደርግም ባልደራስ የሟቾች ቁጥር ከተጠቀሰው አሃዝ እጥፍ መሆኑን እንደሚያምንም ጠቅሷል። አስፈላጊ ሆኖ ከተገኘ ሙሉ መረጃ ለሚመለከተው ሁሉ ለማቅረብ ዝግጁ መሆኑንም አስታውሷል። በአማራ ክልል የአማራ ህዝብ በድሮንና በተለያዩ የጦር መሳሪያዎች ከመገደሉም ባሻገር ትምህርት ቤቶች፣ የጤና ተቋማትና መሰረተ ልማቶቹን በማውደም በተዘዋዋሪ ኢኮኖሚያዊ ጥቃት በደል እየደረሰበት ይገኛል ያለው ባልደራስ፣ በሚሊዮኖች የሚቆጠሩ የአማራ ተማሪዎች ለዓመታት ከትምህርት ገበታ ውጭ መሆናቸው የአደባባይ ሚስጥር ነው ሲል አስታውሷል። በአማራ ክልል ጦርነት መጀመሩን ተከትሎ የወጣውን አስቸኳይ ጊዜ አዋጅ ሽፋን በማድረግ በርካታ ሰላማዊ ዜጎች ያለ ፍርድ ቤት ትዕዛዝ መረሸናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣቸው መግለጫዎች የሚያመለክቱ መሆኑን ያስታወሰው ፓርቲው እነዚህ በተደጋጋሚ መረጃዎች ለህዝብ ይፋ አድርጌያለሁ ሲል አስታውሷል። የሚያሳዝነው ጉዳይ አስቸኳይ ጊዜ አዋጅ ተነሳ ከተባለም በኋላ ንጹሐን ዜጎች በመንግስት ኃይሎች እየተረሸኑ ይገኛሉ። ለአብነት በዚህ ሳምንት ብቻ በአማራ ክልል ሰሜን ሸዋ ዞን አንጾኪያ ገዛ ወረዳ ቢያንስ 8 ዜጎች በአደባባይ በመንግስት ኃይሎች ፋኖን ትደግፋላችሁ ተብለው በግፍ መረሸናቸውን አስታውቋል። በአጠቃላይ የኢትዮጵያ ሕዝብ በተለይም ደግሞ የአማራው ማህበረሰብ በሀገሩ ላይ ተሳዳጅና ታዳኝ ሆኖ የመከራ ዶፍ እየወረደበት ይገኛል ያለው ፓርቲው የአሜሪካ ውጭ ጉዳይ ያወጣውን ሪፖርት አመስግኖ ሊወሰዱ ይገባሉ ያላቸውን እርምጃዎችም በአጽንኦት አስታውቋል። ባልደራስ የአሜሪካ መንግስት ውጭ ጉዳይ ሚኒስትር በኢትዮጵያ ሕዝብ ላይ እየደረሰ ያለውን መከራ አስመልክቶ ባወጣው ሪፖርት ምስጋናውን ባቀረበበት በዚሁ መግለጫ የአሜሪካ መንግስት ተበዳዮች ፍትህ እንዲያገኙ በብልጽግና መንግስትና ሹማምንት ላይ ጫና እንዲያደርግ ሲል ጠይቋል። በአማራ ሕዝብ ስም መንበረ ስልጣን የተቆናጠጣችሁ ባለስልጣናት በህዝባችሁ ላይ የፈጸማችሁ ያላችሁትን እልቂት እንድታቆሙ ባልደራስ ይጠይቃል ያለ ሲሆን የሚመለከታቸው አካላት ሁሉ የኢትዮጵያ ሕዝብ እየደረሰበት ካለው መከራ ይላቀቅ ዘንድ አስቸኳይ የጋራ መፍትሄ እንዲፈለግ ባልደራስ ጥሪ እንደሚያቀርብ አስታውቋል። እልቂት የተፈጸመባቸው ዜጎች ፍትህ ያገኙ ዘንድ እያንዳንዱ የሚዲያ ተቋማትና ማህበረሰብ የድርሻውን እንዲወጣ በጽኑ እንደሚያሳስብም ዛሬ ነሐሴ 9 ቀን 2017 ዓ.ም ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባወጣው በዚሁ መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ ሚኒስትር ባለፈው የፈረንጆቹ ዓመት 2024 ብቻ 248 ሰላማዊ ሰዎች በድሮን በአብይ አገዛዝ መገደላቸውን ይፋ ያደረገ ሲሆን የቀድሞ ኢህአዴግ ከፍተኛ ባለስልጣንና የወቅቱ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር በመሆን የተሾመው ብርሃኑ አዴሎ በቅርቡ ባወጣው ሪፖርት በድሮን የተገደሉ ሰዎች እንደሌሉ አድርጎ ለማቅረብ መሞከሩ አይዘነጋም።
የኦሮሞ ነጻነት ሰራዊት ኦነሰ የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ የሰብአዊ መብት አያያዝ ላይ ያወጣውን ዓመታዊ የውጭ ጉዳይ ሚኒስትር ሪፖርት በመቀበል በሪፖርቱ የተገለጹ የሰብአዊ መብት ጥሰቶች ላይ በገለልተኛ ዓለም አቀፍም አካል እንዲመረመርም ጥሪ አቀረበ። ከዚህም በተጨማሪ አሜሪካ ለኢትዮጵያ መንግስት የምታደርገውን ድጋፍ እንድታቆም ሲል ኦነሰም ጥሪ አቀረበ። ኦነሰ በነሐሴ 7 2017 ባወጣው መግለጫም ሪፖርቱ ባለፉት 7 ዓመታት ህዝባችን የኖረውን እውነትም ስርዓታዊ ሽብር፣ በመንግስት የተቀናጀም ጭካኔና ስር የሰደደ አለመከሰስን ዳግም አረጋግጧልም ብሏል። በኦሮሚያ ክልል የሚንቀሳቀሰው ታጣቂ ቡድኑ በመግለጫው የአሜሪካ መንግስት ሪፖርት ያስቀመጣቸውን በርካታ የሰብአዊ መብትን ጥሰቶችን ጠቅሶ ከእነዚህ መካከል ያለ ፍርድ ቤት ትዕዛዝ የሚፈጸሙ ግድያዎች፣ በሃይማኖት አባቶችና በተቃዋሚዎች ላይ የሚደርሱ ግድያዎች፣ በመሰረተ ልማቶች ላይ የሚፈጸሙ የሰው አልባ አውሮፕላን ወይም የድሮን ጥቃቶች፣ በእስር ቤቶች ውስጥ የሚፈጸሙ ስልታዊ ማሰቃየት፣ የጅምላ እስራት፣ በግዳጅ መሰወር፣ የመናገር ነጻነትን ማፈንና የሰብአዊ እርዳታን እንደ ጦር መሳሪያ መጠቀም ይገኙበታል ብሏል። በሪፖርቱ ስሙ በተወሰነ ቦታ ብቻ የተጠራው ኦነሰም እንደ ሮይተርስ፣ ዋሽንግተን ፖስት ያሉ ገለልተኛ ተአማኒ የሆኑ የሚዲያ ተቋማት ያደረጓቸው ምርመራዎች የኦሮሞ ነጻነት ሰራዊት ፈጽመው ተብለው ከተዘገቡትም ወንጀሎች መካከል አብዛኞቹ የተፈጸሙት በመንግስት ኃይሎች ወይም በመንግስት ድጋፍ በሚሰጣቸው የውሸት ማንነት ባላቸው ቡድኖች መሆኑን አረጋግጧልም ብሏል። ኦነሰ በማከልም በተከሰሰበት ወንጀሎች ላይ ምርመራ እንዲደረግም ከገለልተኛ አካላት ጋርም ለመተባበር ዝግጁ መሆኑን ገልጿል። የሮይተርስ የምርመራ ዘገባ ቀደም ሲል ምስጢራዊ የኦሮሚያ ክልል ከፍተኛ ባለስልጣናትም ኮሚቴ ግድያዎች እንዲፈጽሙ እና ከህግም አግባብ ውጪ እስራት እንዲፈጽሙ ትዕዛዝ መስጠታቸውን ማረጋገጡን የሚታወቅም ሲሆን ይህም የምርመራ ዘገባም ኮሬ ነጋኒያ የጸጥታ ኮሚቴ በመባል የሚጠራው ኮሚቴ የሚሰራው ስራዎችም አጋልጧል። ኮሚቴው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ ስራ እንደጀመረ ይታወቃል። የከረዩ አባገዳዎች ላይ የተፈጸመው ግድያም በእነዚህ ከፍተኛ ባለስልጣናት እንደተቀነባበረና በኋላም የኦሮሚያ ኮሚኒኬሽን ቢሮ ግድያውን ኦነሰም እንደፈጸመም እንዲያስተላልፍ መመሪያ እንዲሰጥም የተደረገ መሆኑን የምርመራ ዘገባው አጋልጧል። የዋሽንግተን ፖስት ዘገባም በዘፈቀደ የሚፈጸሙ ግድያዎች መኖራቸውን ጠቅሶ ፈቀደ አብዲሳ የተባለ የቀድሞ እስረኛ ራሱን የኦሮሞ ነጻነት ሰራዊትም ጦር አዛዥ አድርጎ እንደሚንቀሳቀስና በአማራ ዜጎች ላይም ግድያ መፈጸሙን አመልክቷል። እሱ የሚመራው ቡድን በአጋምሳም ከተማ ውስጥ የአማራ ሲቪሊያኖችን ገድሏል። ይህም በኦሮሞ ማህበረሰብ ላይ የበቀል ጥቃቶችን አስከትሏል። የአካባቢው ነዋሪዎችም የፈቀደ ቡድን ባለፉት ሁሉም ደም ይፋሰሳል ሲሉ የገለጸ ሲሆን በሁከቱ ኦነሰም ይወቀሳልም ብሏል። ኦነሰ በዚሁ መግለጫው የአሜሪካ መንግስት ለኢትዮጵያ የሚያደርገውን የሁለትዮሽና የባለብዙ መንገድ ድጋፎችን እንዲያቋርጥም ሲል ጠይቋል። ከዚህም በተጨማሪም ኢትዮጵያን ወደ ሰላም፣ ዲሞክራሲና ተጠያቂነት መምራት የሚያስችል አቅም ባለው ተአማኒና አዋጭም አማራጭ ሆኖ ብቅ ካለው ተቃዋሚ ጋርም ዓላማ ያለው ውይይትም እንዲደረግም ሲል ጥሪ አቅርቧል።
የኢትዮጵያ ጤና ባለሙያዎች ንቅናቄ በመጪው ዓመት መስከረም 5 ቀን 2018 ዓ.ም ጥያቄው ተቀባይነት ካላገኘ ሁለተኛውን ዙር የስራ ማቆም አድማ ለማድረግ ለጤና ሚኒስቴር ደብዳቤ ለማስገባት መዘጋጀቱን አስታውቋል። በአንድ ሳምንት ውስጥ በደቡብ ኢትዮጵያ አንድ ወረዳ ላይ ሁለት ወጣት እናቶች በወሊድ ሳቢያ ሕይወታቸው አለፈ። የኢትዮጵያ ጤና ባለሙያዎች ንቅናቄ ከመስከረም 5 ቀን 2018 ጀምሮ ለሁለተኛ ጊዜ ለሚያደርገው የስራ ማቆም አድማ ቅድመ ማስጠንቀቂያ ለመስጠት ደሞዝ ጭማሪ ይደረግልን፣ ባለው የኑሮ ሁኔታ ውስጥ መኖር አልቻልንም፣ የጤና ሽፋን ይሰጠን፣ የህዝቡ የጤና ስርዓት ይሻሻል የሚሉትን ጨምሮ 12 ጥያቄዎቻቸውን ወቅቱን ባገናዘበና በተጨባጭ ሁኔታ መልስ እንዲሰጠን በድጋሚ ለመጠየቅ ለጤና ሚኒስቴር ደብዳቤ ለማስገባት ዝግጅታቸውን መጨረሻቸውን አስታውቋል። የሙያ አጋሮቻችን መላው የጤና ባለሙያዎች ተገቢና ወቅቱን ያገናዘበ ተጨባጭ መልስ እስከ መስከረም 5 ቀን 2018 ዓ.ም ካልተሰጠን ለምናደርገው የስራ ማቆም አድማ ሁላችሁም በሁሉም መልኩ ራሳችሁ እንድታዘጋጁና ያልነቁትን በማንቃት እንድታግዙን ጥሪያችን እናስተላልፋለን በማለት ለጤና ሚኒስቴር ደብዳቤ ለማስገባት መወሰናቸውና አስቀድሞ የ2 ወራት ጊዜ በመስጠት ጥያቄዎቻቸው እንዲመለሱ እየሰራን እንጠይቃለን፣ እየሰራችሁ ጠይቁ የተባለውን መሰረት አድርጎ ማስጠንቀቂያ የሰጡ ቢሆንም ላለፉት 29 ቀናት ምንም ምላሽ ሳያገኙ ዛሬ 31 ቀን እንደሚቀራቸው አስታውቀዋል። ይህ በእንዲህ እንዳለ የሀገሪቱ የጤና ስርዓት በተለያየ መንገድ በአቅም ችግርና ትኩረት ባለመሰጠት ከጊዜ ወደ ጊዜ እየተቃወሰ መምጣት፣ የእናቶች የወሊድ መጠን እየጨመረ ነው የሚለውን ዘገባ ጭምር በአደባባይ እንዳይቀርብ ያገዛዙ ባለስልጣናትና በጤና አመራርነት የተሰማሩ ካድሬዎች የሚያከላክሉ ቢሆንም ሰሞኑን በደቡብ ምዕራብ ኢትዮጵያ በዳውሮ ዞን ከጬ ወረዳ የወረዳውን ሴቶች ክፍል ጽሕፈት ቤት ኃላፊን ጨምሮ በአንድ ሳምንት ውስጥ ሁለት ወጣት ሴቶች ከወሊድ ጋር በተገናኘ ሕይወታቸው ያለፈበት አሳዛኝ ሁኔታ መፈጠሩ ታውቋል። በዳውሮ ዞን የከጬ ወረዳ ሴቶች ክንፍ ጽሕፈት ቤት ኃላፊ አዲስ ወልዴ በወሊድ ወቅት ሕይወቷ ያለፈ ሲሆን ከእሷ አስቀድሞ ሌላዋም ወጣት በወሊድ ሳቢያ መሞቷና በ2 ቀናት ውስጥ ሁለት እናቶች በወሊድ ምክንያት ሕይወታቸው ማለፉ በአካባቢው ከፍተኛ ሐዘን ማስከተሉ ታውቋል። በዛሬው ዕለት ሕይወቷ ያለፈው የወረዳው ሴቶች ክንፍ ጽሕፈት ቤት ኃላፊ ወጣት አዲስ ወልዴ ስትሆን ከትላንት በስቲያ በተመሳሳይ በወሊድ ወቅት አንዲት ወጣት እናት መሞቷን ብዙሃንን ያሳዘነ ድርጊት፣ በዛሬው ዕለት ደግሞ በወሊድ ወቅት አንድ እናት ማረፏ የበለጠ ጉዳዩን መነጋገሪያ እንዳደረገው ታውቋል። በዞኑ የከጬ ወረዳ ሴቶች ክንፍ ጽሕፈት ቤት ኃላፊ ዛሬ ማለዳ ሕይወቷ ማለፉን ተከትሎ በወረዳው ብቻ ሳይሆን በክልሉ ሌሎች ወረዳና ዞኖችም በቂ መሳሪያና የጤና ግብዓት አለመኖሩ ከጊዜ ወደ ጊዜ ሕይወታቸው የሚያልፍ ቁጥራቸው እንዲጨምር ምክንያት መሆኑም ተጠቅሷል። የኢትዮጵያ ጤና ባለሙያዎች ንቅናቄ ከነሱ የደሞዝ ጭማሪ ጥያቄ በተጨማሪ ህዝቡ የሚታከምበት የጤና ስርዓት ከጊዜ ወደ ጊዜ እየተመናመነና በቂ ትኩረት ያልተሰጠው፣ የሚመደብለት በጀትም አነስተኛ መሆኑን መሰረት በማድረግ ህዝቡም ጥያቄያቸውን እንዲረዳና ከጎናቸው እንዲቆም ጥሪ ማድረጋቸው አይዘነጋም። የአብይ አገዛዝ ለጦርነትና ብልጭልጭ ፕሮጀክቶች አዲስ ያለውን ከ10 ቢሊዮን ዶላር በላይ የሚያስወጣውን ቤተ መንግስት ጭምር እየገነባ ባለበት በዚህ ወቅት ለጤናው ዘርፍ በቀጣዩም ዓመት አነስተኛ በጀት መመደቡ ሁኔታውን የበለጠ ያባብሳል የሚሉ ቅሬታዎች ሲቀርቡ መቆየታቸው አይዘነጋም። የኢትዮጵያ ጤና ባለሙያዎች ካቀረቡት ጥያቄ መካከል አንድ ስፔሻሊስት ዶክተር ተቆራርጦ የሚደርሰው 9,000 ብር በአሁኑ የኑሮ ውድነትና በኢኮኖሚ ቀውሱ መኖር ያልቻለበት፣ በየደረጃው ከሱ በታች የሚያገኙ የጤና ባለሙያዎች ምን ሊከፈላቸው እንደሚችልና ያለውን ሁኔታ መገንዘብ ያስፈልጋል የሚሉ ተደጋጋሚ ጥሪዎች ሲቀርቡ ቆይተዋል። በቀጣዩ ዓመት ከጤና ባለሙያዎች በተጨማሪ ተመሳሳይ ችግር ያለባቸው መምህራን፣ ሌሎች የመንግስት ሰራተኞችና አሽከርካሪዎችም ጥያቄውን ተቀላቅለው በጋራ እንዲቆሙ ከወዲሁ ጥሪ እየቀረበ ይገኛል።
በአሜሪካዋ ኒውጀርሲ ግዛት ውስጥ የምትገኝ አንዲት ከተማ ከቁጥጥር ውጭ የሆኑ ልጆቻቸውን አደብ ማስገዛት ያልቻሉ ወላጆች እስራትና የገንዘብ ቅጣት እንደሚጠበቅባቸው ፖሊስም አስጠነቀቀ። በግዛቲቱ የግላስተር ከተማ የፖሊስ ዋና ሹም የሆኑት ዴቪድ ሃንክሰን ለመገናኛ ብዙሃን በሰጡት አስተያየት በአሁኑ ወቅት የፖሊስ አባላቶቻችን አሳፋሪ ባህሪና ከቁጥጥር ውጭ ከሆኑ ታዳጊዎች ጋር ጦርነት ውስጥ ገጥመዋል። ይህ አይነቱ ባህሪ መቀየር አለበትም ሲሉም አስጠንቅቀዋል። የፖሊስ አዛዡ በመቀጠልም ታዳጊ ህጻናትና ወላጆችም ኃላፊነት የመውሰድ ግዴታ አለባቸው። ህጻናት ያለ ምክንያት በከተማ ውስጥ በአደባባዮችና በጎዳናዎች ላይ በተደጋጋሚ ጊዜያት የሚዘዋወሩ ከሆነ፣ ህጻናት ከትምህርት ገበታም በተደጋጋሚ ጊዜያት የሚቀሩ ከሆነ፣ ህጻናት ሰዓት እላፊዎችን ወይም ሌሎችን ድንጋጌዎችን ጥሰው ከተገኙ ወላጆቻቸው በመጀመሪያ ጊዜ ማስጠንቀቂያ ይሰጣቸዋል። ከዚያም ሲቀጥል ግን እስከ 3 ወራትም ይታሰራሉ፣ 2000 የአሜሪካን ዶላርም ይቀጣሉ ብለዋል። አንዳንድ ወላጆች ምግባረ ብልሹ የሆኑ ልጆቻቸውን ለማረቅ የተለያዩ ጥረቶችን እንደሚያደርጉ እውቅና የሰጡት የፖሊስ ሹሙ ዴቪድ ለወላጆቻቸው አስቸጋሪ የሆኑ ህጻናትን በወጣትም ጸባይ ማረሚያ ውስጥ ገብተው የሙሉ ሰዓትም ቁጥጥርና ትምህርትም ይሰጣቸዋልም ብለዋል። የፖሊስ አዛዡ በቅርቡ ያስተላለፉትን መመሪያ የተቃወሙ የበርገን ክፍለ ከተማ የወላጆች መብትም ተሟጋች የተሰኘ ቡድን ሊቀመንበር አሌክስ በርገር ወላጆች በአንድ በኩል በልጆቻቸው ተገቢ ያልሆነ ባህሪ፣ በሌላ በኩል በፖሊስ ዛቻም ጫና እየተደረገባቸው ይገኛል። ይህ አይነቱ ድንጋጌ ተገቢና አስፈላጊ አይደለም ሲሉም ተቃውሟቸውን ገልጸዋል። ባለፈው ዓመትም በከተማ ውስጥ ተደርጎ በነበረ የሰው አልባ አውሮፕላን ወይም የድሮን ኤግዚቢሽን ላይ የታደሙ 500 በላይ ህጻናት ከቁጥጥር ውጭ በመሆናቸው 9 ህጻናትን ጨምሮ 11 ሰዎችም ሲታሰሩ 3 ፖሊሶች ጉዳትም ደርሶባቸዋል። ከፊላደልፊያ 8 ማይል ርቀት ላይ የምትገኘው 66,900 ነዋሪዎች ያሏት ግላስተር ከተማ ፖሊስም አዲስ ያወጣቸውን መመሪያም የከተማው ከንቲባ ዴቪድ ሜየር ተገቢ ነው፣ ወላጆች ስለ ልጆቻቸው ብልሹ ባህሪም ተጠያቂ ሊሆኑ ይገባል በማለትም ለጸጥታ ኃይሎችም ይሁንታ መስጠታቸውን ኩሪየር ፖስትም ዘግቧል።
የአብይ አህመድ አገዛዝን ስልጣን ለማስቀጠል መከላከያ የተባለው ሰራዊት ዛሬም በውስጥ የእርስ በርስ ጦርነት ሰላማዊ ሰዎችን እየጨፈጨፈ ቢገኝም የሱዳን ወታደሮች የኢትዮጵያን ድንበር አቋርጠው የእርሻ ጣቢያዎችን ማቃጠላቸው ጭምር ታውቋል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ጨምሮ በተለያዩ አቅጣጫዎች በአገሪቱ ስልጣን አስጠባቂውን ሰራዊት በማሰማራት ዜጎችን በግፍ ጭምር እየገደለ የሚገኝ ሲሆን፣ በሌላ በኩል የአገሪቱን ዳር ድንበር ማስከበር አለመቻሉን ተከትሎ የሱዳን መንግስት ተደጋጋሚ ትንኮሳና ወረራን አይቶ እንዳላየ የሚሆነው አገዛዝ ሰሞኑንም የሱዳን ወታደሮች ድንበር ተሻግረው በፈጸሙት ጥቃት የእርሻ ጣቢያዎችን ማቃጠላቸውን፣ ንጹሐን መግደላቸውን ከአካባቢው የወጣው መረጃ ይገልጻል። የሱዳን ወታደሮች ግልጽ ወረራ በማድረግ ከዚህ ቀደም ከኢትዮጵያ ጋር ይገባኛል ጥያቄ የሚያቀርቡበትን ለም መሬት ከ60 ኪሎ ሜትር በላይ ገብተው የተቆጣጠሩ መሆኑን አይቶ እንዳላየ የሚገኘው በአብይ አህመድ የሚመራው አገዛዝ በቅርቡም የሱዳን ወታደሮች ያደረጉትን ጥቃት ተከትሎ ምንም አይነት ምላሽ ያልሰጠ ሲሆን 22 የእርሻ ጣቢያዎች በተለያዩ ቦታዎች መቃጠላቸውን፣ በጥቃቱ ለጊዜው ቁጥራቸው ያልታወቀ ሰላማዊ ሰዎች በሱዳን ወታደሮች በግፍ መገደላቸው ታውቋል። የኢትዮጵያን ድንበር አቋርጠው የኢትዮጵያን የእርሻ ቦታዎችን ያቃጠሉት ወታደሮች ቢያንስ አራት ሰላማዊ ሰዎች መግደላቸውን እንደሚያውቁ የሚጠቅሱ ምንጮች የሟቾች ቁጥር ከዚህም ሊጨምር ይችላል ብለዋል። በቃፍቲያ ሁመራ ወረዳ ልዩ ቦታው ሉግዲ ተብሎ በሚጠራው አካባቢ ሶስት የእርሻ ጣቢያዎችን ያቃጠሉት የሱዳን ወታደሮች በተመሳሳይ በምዕራብ አርማጭሆ ወረዳ ጥቃት መፈጸማቸውና በዚሁ አካባቢ ሌሎች ሶስት የእርሻ ጣቢያዎችን ማቃጠላቸውን፣ በተለይም ከፍተኛ ውድመት ያደረሱት በመተማ ፎርገና ተብሎ በሚጠራው አካባቢ በፈጸሙት ጥቃት ሲሆን 16 የእርሻ ጣቢያዎች መውደማቸውን አስታውቀው ነሐሴ 5 ቀን 2017 የተፈጸመውን ጥቃት ተከትሎ ለአማራ ክልል ከፍተኛ ባለስልጣናትም ሆነ ለፌዴራል መንግስት መረጃውን የደረሰው ቢሆንም ሁለቱም ዝምታ መምረጣቸውን እነዚሁ ምንጮች አስታውቀዋል። የሱዳን ወታደሮች በይፋ የኢትዮጵያን ድንበር ጥሰው በመግባት ወረራ ሲፈጽሙ ቀደም ሲል የአብይ አገዛዝ ከህወሓት ጋር የከፈተውን ጦርነት አስታከው ሲሆን ይህንኑ ተከትሎ ከጦርነቱም በኋላ የሱዳን ወታደሮችን ከድንበር ላይ ለማስወጣት ፍላጎት የሌለው የአብይ አገዛዝ ሰሜኑን አጠፋለሁ ያለውን እቅድ ምክንያት ማድረግ የአማራ ህዝብን ትጥቅ አስፈታለሁ በሚል ሽፋን ወረራ ከፈጸመ በኋላ በተደጋጋሚ በሱዳን መንግስት በኩል እየተወሰዱ ያሉት ትንኮሳዎችን አይቶ እንዳላየ መሆኑ ሲያስወቅሰው እንደነበር አይዘነጋም። የአብይ አገዛዝ በሱዳን የእርስ በርስ ጦርነት ውስጥ የአረብ ኤሚሬትን ተልዕኮ በመያዝ በሱዳን መንግስት ላይ ያመጹት የጀነራል ሐምዲ ደጋሎ ደጋፊ በመሆን ያደረገው ጣልቃ ገብነት በጀነራል አልቡርሃን የሚመራው የሱዳን መንግስት የበለጠ ከኤርትራና ከህወሓት ሰዎች ጋር እንዲተባበር ተጨማሪ ምክንያት መሆኑን የሚጠቅሱ መረጃዎች ሲወጡ እንደነበረ ይታወሳል። መከላከያ የተባለው በአዋጅ በተቋቋመበት ተልዕኮ የአገሪቱን ዳር ድንበር እንዲጠብቅ ቢሆንም አብይ አህመድ ስልጣን ከያዘ በኋላ ለመጀመሪያ ጊዜ አልሸባብ ሳይቀር የኢትዮጵያን ዳር ድንበር በመጣስ ጥቃት የሰነዘረበትና ደቡብ ሱዳን ከ200 ኪሎ ሜትር በላይ ዘልቃ በመግባት የወረዳ ስም እስከ መቀየርና በባህላዊ መንገድ ማዕድን የማውጣት እንቅስቃሴ ደቡብ ሱዳን ዜጎች ጭምር መሳተፋቸው፣ በዜጎች ላይ ጥቃት መፈጸማቸውና በጋምቤላም በተደጋጋሚ የደቡብ ሱዳን ታጣቂዎች ወደ ጋምቤላ ክልል ዘልቀው በመግባት ተደጋጋሚ ጥቃት ሲያደርሱ የአገዛዙ ስልጣን አስጠባቂ ጦር በጋምቤላ ከተማ በመቀመጥ በተቃራኒው በደቡብ ሱዳን ጦር ላይ ጥቃት ለመፈጸም የተንቀሳቀሱ የጋምቤላ ብሔር ተወላጆች በተለይም የአኝዋክ ብሔር አባላት ላይ ተደጋጋሚ ጥቃት ሲፈጽም እንደነበር በቅሬታ መነሳቱም አይዘነጋም።
የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን ዛሬ አላስካ ውስጥ በግንባር ተገናኙ። የውጭ ጉዳይ ሹማቸውን ማርኮ ሩቢዮንና ልዩ መልእክተኛቸውን ስቲቭ ዊትኮፍን አስከትለው 30 ደቂቃም ቀድመው አላስካ የገቡትን ፕሬዚዳንት ትራምፕ ዋነኛ ዓላማችን ፕሬዚዳንት ፑቲን ወደ ድርድር ጠረጴዛ እንዲመጡ ማድረግ እንጂ እኛ የዩክሬን ወክለን ድለላ እየሰራን አይደለም ብለዋል። የውጭ ጉዳይ ሚኒስትራቸውን ላቭሮቭን፣ የገንዘብ ሚኒስትራቸውን ሴሎቭን እና የመከላከያ ሚኒስትራቸውን ሌቭሽንና ልዩ መልእክተኛቸውን ዴሜትሬቭን ያስከተሉት ፕሬዚዳንት ፑቲን አላስካ ሲገቡ ፕሬዚዳንት ትራምፕ እጃቸውን በመስደድ ሰላምታም አቅርበውላቸዋል። የሩሲያ የመገናኛ ብዙኃን የሁለቱ መሪዎችን በቀይ ምንጣፍ ላይ ያሳዩትን የእጅ ለእጅ መጨባበጥን ታሪካዊ ሲሉም አወድሰውታል። ሁለቱ መሪዎችም ስለ ቀጣዩ ግባቸው ለጊዜው ለጋዜጠኞች አስተያየት ከመስጠትም መቆጠባቸው ተዘግቧል። ሁለቱ የልዕለ ሀያላን አገር መሪዎች ፑቲንና ትራምፕ በአውሮፕላናቸው ውስጥ ሆነው ከመጠባበቅ ውጪ በአራት F-22 ወታደራዊ አውሮፕላኖች የታጀቡት ፕሬዚዳንት ትራምፕ ከሩሲያ አቻቸው ጋር ቀደም ሲል የወጠኑትን የአንድ ለአንድ ውይይት ከማድረግም ከየቡድኑ ሶስት ሰዎችን ማካተታቸው ውጥረትም ያረግባልም ተብሎ እንደሚጠበቅ የአውሮፓ ህብረትም ተስፋውን ገልጿል። ማይባም የተባለችው አንዲት ዩክሬናዊት ፈጣሪ በፕሬዚዳንት ትራምፕ ብልሃትንና ትክክለኛውን ቃላት በመስጠት የዩክሬን ጦርነትና ደም አፋሳሽ እልቂት እንዲያስቆምልን እንማጸናለን፣ እንጸልያለን ስትል ተስፋዋን ገልጻለች።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንቆይ።